በካህኑ ላይ መሳሪያ ተመዞባቸዋል። ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙዎች አድርሱ።
በዚህ ሰዓት አንድ አዲስ የተባለ መረጃ ተሰምቷል። በቤተ ክርስቲያን አውደ ምሕረት ላይ እየታዩ ያሉ ዲኮሮችም ቤተ ክርስቲያን ዓለማዊ እንድትመስል አድርጓታል የሚል ወቀሳ እየቀረበ ይገኛል።
ምዕመናን ጋብቻቸውን በስርዓተ ተክሊል በሚያደርጉበት ጊዜ የሚጠቀሟቸው ሰው ሰራሽ መዋቢያዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተነገረ።
አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮቱ አምላክ ሲባል በስጋው ፍጡር ይባላል ወይ?
አድርጎልኛል በደሌን ሳይቆጥር።
በካህኑ ላይ መሳሪያ ተመዞባቸዋል። ይህንን ቪዲዮ share፣ copy link እያደረጋችሁ ለብዙዎች አድርሱልኝ። ይህ በምስሉ የምትመለከቱት በዛሬው ዕለት በቀን 7/11/2016 ዓ.ም. በጎፋ ዞን በቤቶ ከተማ ላይ የቅድስት ሥላሴን ዓመታዊ ንግስ ለማክበር በወጡ ምዕመናንና ካህናት ላይ የደረሰ እንግልትና ማወናበድ ነው። እዚህ አካባቢ በዚህ 2 ወር እየደረሰ ያለው የኦርቶዶክሳውያን ተጽዕኖ በምንም አይነት ሁኔታ እልባት እያገኘ አይደለም። ከዚያም ብሶ በምትመለከቱት መልኩ ይህ አዛዥ ያለውን ስልጣን በመጠቀም ተውረፍ እየተባለ እንኳ መሳሪያ መዞ ካህኑን ሲያስፈራራቸው ይስተዋላል። ይህንን ማናለብኝነት የሚመለከታቸው አካላት፣ የሃይማኖት ተቋማት ጉባኤ፣ እንደዚሁም ደግሞ የቅድስት ቤተክርስቲያናችን የበላይ አካላት በሙሉ ተረባርባችሁ እርምጃ ልታስወስዱና ልትወስዱ ይገባል ብለን እንላለን። በኦርቶዶክሳውያን በዚህ አካባቢ የሚደረግ እንግልትና ጥቃት እንዲቆምም ጥሪያችንን እናቀርባለን።
በዚህ ሰዓት አንድ አዲስ የተባለ መረጃ ተሰምቷል። በቤተ ክርስቲያን አውደ ምሕረት ላይ እየታዩ ያሉ ዲኮሮችም ቤተ ክርስቲያን ዓለማዊ እንድትመስል አድርጓታል የሚል ወቀሳ እየቀረበ ይገኛል። በዚህ ጉዳይ ላይ የእናንተንም ሀሳብ ፈልጋለሁ። እስከ መጨረሻው ተከታተሉኝ። ፋስት መረጃ ይዞት ከወጣው ዘገባ ላይ እንደተመለከትኩት ከሆነ በቤተ ክርስቲያን አውደ ምሕረት ላይ የሚታዩ ዲኮሮች ቤተ ክርስቲያንን ከዓለማዊ ቦታ እንዳትለይም እያደረጓት እንደሆነ ተገልጿል። ፋስት መረጃ ከማህበረ ቅዱሳን ሚዲያ ዘገባ እንደተመለከተው ከሆነ ቤተ ክርስቲያን በውስጥም በውጭም የምትጠቀመው እያንዳንዱ ነገር ሃይማኖታዊ አስተምህሮ እንዳላቸው ይታወቃል ብለዋል። በቅርብ ጊዜ ወዲህ ዓመታዊ የንግስ በዓልና ጉባኤ ላይ የሚታዩ ዲኮሮችም ትኩረት ሊሰጥባቸው እንደሚገባ ነው ምዕመናን ለሚዲያ የተናገሩትም። ዲያቆን ዶክተር ቱሉ ቶላ የአካባቢ ሳይንስ ረዳት ፕሮፌሰር ናቸው። በዚህ ጉዳይ ላይ ሀሳባቸውን ሰጥተዋል። ሰውን ጉባኤ ብሎ ጠርቶ በ decoration ህንፃ ቤተክርስቲያንን እንኳን እንዳይመለከት ከሸፈንክ ምዕመኑን ወደ አዳራሽ እንጂ ወደ ቤተክርስቲያን እየወሰድከው አይደለም ሲሉ ወቅሰዋል። በዚህ ጉዳይ ላይ አስተያየት የሰጡት ሌላኛው የማህበረ ቅዱሳን editorial board አስተባባሪ የሆኑት ዲያቆን ኃይለ ኢየሱስ ቢያም በቤተ ክርስቲያን የሚደረጉ ሁሉም ሚስጥር አላቸው። አሁን እየተደረጉ የሚገኙ ዲኮሮች ምንም ትርጉም የላቸውም። ምዕመናን አባቶችን መጠየቅ አለባቸው፣ አባቶችን ማስተማር አለባቸው ሲሉ ሀሳባቸውን ሰጥተዋል። በዚህ ጉዳይ ላይ እና በምትመለከቷቸው ምስሎች ላይ ምን ሀሳብ አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን አሳውቁኝ።
ምዕመናን ጋብቻቸውን በስርዓተ ተክሊል በሚያደርጉበት ጊዜ የሚጠቀሟቸው ሰው ሰራሽ መዋቢያዎች ከስርዓተ ቤተ ክርስቲያን ያፈነገጡ መሆናቸው ተነገረ። ቅድስት ቤተ ክርስቲያን ለስርዓተ ተክሊል ከምትሰጠው ክብር አንጻር በአንዳንድ ምዕመናን ዘንድ ያለው አተገባበር ተገቢነት ይጎድለዋል ሲሉ ያነጋገርናቸው ምዕመናንና መምህራን ተናግረዋል። ቤተ ማርያም ተምትሜ በተከታይነት ያቀርበዋል።
ሚስጥረ ተክሊል ማለት አንድ ወንድ ከአንዲት ሴት ጋር በማይመረመር የመንፈስ ቅዱስ ጸጋ አንድ የሚሆንበት ሚስጥር ነው። ሙሽሪትና ሙሽራው የሚፈጽሙት ሊፈርስ የማይችል ጋብቻ ሲሆን ይህ ቃል ኪዳን ተክሊል ያሰኘው ሙሽሮቹ በዚያ ስርዓት ላይ የሚደፉት ተክሊል ሲሆን ይህም ዘውድ የራስ ጌጥ ሽልማትና የክብር ጉልላትን ያመለክታል። ስርዓተ ተክሊል በቅድስት ቤተ ክርስቲያን ከበሬታው የላቀ ቢሆንም አንዳንድ ምዕመናን የስርዓቱን ክብር በማይመጥን መልኩ ከተፈጥሯዊ ማንነት ውጪ ሰው ሰራሽ መዋቢያዎችን ሲጠቀሙ ይስተዋላል። ይህ ጉዳይ ተገቢ አይደለም ሲሉ በአዲስ አበባ ተዘዋውረን ያነጋገርናቸው ምዕመናን ተናግረዋል።
ስርዓተ ተክሊል የሚከወነው ልክ እንደሚታወቀው እግዚአብሔር አምላክ ቅዱስ ስጋውን ቅዱስ ደሙን በልተው ወይም ደግሞ ተቀብለው የሚከውኑት ስርዓት ነው እንደሚታወቀውና መሆንም ያለበት በእንደዚህ አይነት መንገድ ማለፍና የእሱን ትክክለኛ የሆነ መንገድ መምረጥ ነው ብዬ ነው የማስበው እንጂ አሁን ሰዎች የሚከተሉት ወይም ደግሞ የሚያደርጉት የተለያየ ባዕድ እንትኖችን totally ማቆም ምንድን ነው ማቆም እና አለማድረግ ቢሆን መልካም ነው ብዬ አስባለሁ።
እንደኔ ተገቢ ነው ብዬ አላስብም። ማለት ያው እውነት ተገቢ እንዳልሆነ ብዙዎቻችን እናውቃለን። ግን አንዱ አንዱን የመከተል ምናምን ለምሳሌ በቃ አንዱ ለምሳሌ በጓደኛ ምናምን የመሳብ አንዷ ማለት ይሄ ያምራል ምናምን እያልን ተገቢ እንዳልሆነ እያወቅን ግን ራሳችንን በድፍረት እንትን እያልን በአንዱ አንዱን የመከተል ምናምን ይመስለኛል። እንደዛ ብዬ ነው የማስበው።
በስርዓተ ተክሊል ወቅት ሰው ሰራሽ የሆኑ መዋቢያዎችን መጠቀም የእግዚአብሔር ክብር መገለጫ የሆነውን ስርዓት የሚጋፋ በመሆኑ ጉዳዩ ከስርዓተ ቤተ ክርስቲያን አንጻር ተገቢነት ይጎድለዋል ያሉት ደግሞ በመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ሰባኪ ወንጌል የሆኑት መምህር ፍስሐ ተስፌ ናቸው።
በቅርብ ጊዜ እንደተባለው እየመጡና እየተፈጸሙ ያሉ ነገሮች በጣም አስቸጋሪ፣ ስርዓተ ቤተ ክርስቲያንን ያልጠበቁ፣ ምእመናን ሕይወታቸውን በመንፈሳዊ ሕይወት እንዳይመሩ ተግዳሮት የፈጠረ፣ ለዚህ ደግሞ ግንባር ቀደሙ ጉዳይ እየፈጸሙ ያሉትና ነገሮችን ባልተፈለገ አቅጣጫ እየሄዱ ያሉ እንግዲህ በቤተ ክርስቲያኑ አገልግሎት እንሰጣለን የሚሉ ከዘማሪያን ከሰባኪያን ጀምሮ ለዚህ ተጠቃሽ ናቸው ማለት ነው። ምክንያቱም የተለያዩ ሰው ሰራሽ ነገሮችን ሲጠቀሙ እነዛ ሰው ሰራሽ ነገሮች human hair ሊሆን ይችላል፣ የጥፍር ቀለም ሊሆን ይችላል። እነዚህን ነገሮች ሲፈጽሙ ፈጣሪ አንተ ከሰጠኸኝ ተፈጥሯዊ ሰውነት ወይም ደግሞ ማንነት ይልቅ እኔም ማስውበው ይበልጣል እንደማለት ነው። እንዲሁም ከስርዓተ ቁርባኑ በኋላ ደግሞ ወዲያውም ሊሆን ይችላል፣ ከሁለት ቀን በኋላም ሊሆን ይችላል፣ ልብሳቸውን ውልቅልቅ አድርገው በሱፍ ወይም ደግሞ በቬሎ የሚፈጽሙት ነገር ነው ያለው ማለት ነው። አገልጋዮች ሳይቀሩ ይሄ ተገቢ አይደለም።
መምህር ፍስሐ ተስፌና ምዕመናኖቹ አክለውም በስርዓተ ተክሊል ወቅት አንዳንድ ተጋቢዎች የሚያደርጓቸው አላስፈላጊ ተግባራትን ለመቆጣጠር ይረዳ ዘንድ ተጋቢዎች ስርዓቱን ከመፈጸማቸው በፊት ተገቢውን ትምህርት የሚያገኙበትን እድል ማጠናከር እንደሚገባም ጠቁመዋል።
በቤተ መቅደሱ መጥተው ክርስቶስ የክርስቶስ ደም በፈሰሰበት ቅዱስ ሥጋው በሚቆረስበት ቤተ ክርስቲያን ውስጥ ሲመጡ በፈሪሃ እግዚአብሔር መሆን አለበት።
እና ምንድነው እኔ መናገር ወይም ደግሞ ማስተላለፍ ፈለገው ነገር ስርዓቱ ምን ይላል፣ ህጉ ምን ይላል የሚለውም በትክክል ማየትና ማወቅ ያስፈልጋል።
ቤተክርስቲያን ስለ ተዋህዶ ያላት አስተምሮ በዚህ ዙሪያ እባክዎን የሚል ነው። እንግዲህ ጥያቄና መልስ ስለሆነ ወደ ዝርዝር ከገባ ብዙ ያቆየናል እና በጥያቄና መልስ መልኩ ስለሆነ አጠር አጠር አድርገን ነው የምናየው። በነገረ ሃይማኖት ላይ የሚውሉ ጥቅም ላይ የሚውሉ አገላለጾችን በጣም መጠንቀቅ አለብን። ዝም ብሎ ቃላት ፈጥሮ እንዲህ ይባላል አይባልም ቃላት ፈለጥ አይደለም። ጥንቃቄ ያስፈልጋል። ነገረ እግዚአብሔር ከቃላት በላይ ነው፣ ከሀሳብ በላይ ነው። ስለዚህ የሆነ ቃል ልንጠቀም እንችላለን፣ ሁሉም ጊዜ በጥንቃቄና በአግባብ ነው። ክርስቶስ ማለት መለኮትና ትስብእት በተዋህዶ ማለት ነው። ቃል ስጋ ኮነ ማለት ነው። ቃል ደግሞ እግዚአብሔር ማለት ነው። ስለዚህ ክርስቶስ ማለት ሰው የሆነ አምላክ ማለት ነው። አምላክ የሆነ ሰው አይደለም፣ ሰው የሆነ አምላክ ነው። አምላክ ነው፣ ሰው ሆነ በተዋህዶ። ስለዚህ ቃል ቀዳማዊ ነው፣ አምላክ ነው፣ ዘላለማዊ ነው። የተዋህዶ የኛ ባህሪ ደግሞ ስጋ ማለት ነው። ስጋ ፍጡር ነው፣ ዳህራዊ ነው፣ ሞት የሚስማማው ነው፣ ደካማ ነው። ግን የእኛም ባህሪ ክርስቶስ ከተዋህዶ በኋላ ሁለት ነገሮችን ለይቶ መረዳት ይገባል። እዚህ ላይ የእኛም ባህሪ ትስብእትን ሲዋሃደው አንደኛ አልለወጠውም፣ አላጠፋውም። ስለዚህ የስጋ ጥንተ ምንነቱን ማለትም ፍጡርነቱን፣ ዳህራዊነቱን፣ ሞት የሚስማማው ደካማ መሆኑን ሳያጠፋ ሳይለውጥ ነው። ጥንተ ምንነቱን አልለወጠው። ሁለተኛ ግን የራሱ አካል የራሱ ባህሪ ስላደረገው ያ የሱ አካል የሱ ባህሪ ስጋ ትስብእት የምንለው ማለት ነው። በተዋህዶ የመለኮት አምላክነት፣ የመለኮት ዘላለማዊነት፣ የመለኮት ሕይወት ሰጪነት የስጋም ገንዘብ ሆኗል። Communion of aidios የሚባለው እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው የስጋ በተዋህዶ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኗል። ስለዚህ መለኮት የተዋህደው ትስብእቱ ፍጡር ነው፣ አልተለወጠምና ፍጡርነቱን አላጠፋውም። ግን ደግሞ የእሱ አካል ነው፣ የመለኮት አካል ነው። ከዚህ የተነሳ የተዋህደው ስጋ ሕይወትን ሰጪ ነው። የምንቀበለው ስጋና ደም የክርስቶስ ስጋና ደም ሕይወትን የሚሰጥ የሆነው የሩቅ ብእሲ የፍጡር ስጋ ስላልሆነ ነው። ምክንያቱም መለኮት ተዋህዶታል። መለኮት ባይዋህደው ኖሮ ሕይወትን አይሰጥም ነበረ። ቅዱስ ቄርሎስ እንዳለው ስጋ በልነት ወይም ሰው በልነት cannibalism ነበር የሚሆነው። ስለዚህ ያ ስጋ የክርስቶስ ስጋ ነው እና እነዚህም በሚገባ በተረዳ ሁኔታ መሆን አለበት እንጂ ዝም ብሎ X እና right ይሄ ይባላል አይባልም የሚባል አካሄድ ራሱ በነገር ሃይማኖት አደገኛ። ምክንያቱም የሚባልበት አግባብ ሊኖር ይችላል፣ የማይባልበት አግባብ ሊኖር ይችላል። ቅዱስ አትናቴዎስ ዘእስክንድርያ ምን ይላል? የእኛ ተጋድሎ ስለ ቃላት ሳይሆን ስለ እውነት ነው ይላል።
ተጋድሏችን ስለ ቃላት አይደለም። እንዲህ ይሄ word ነው አይደለም አይደለም። ከዛ ባሻገር ስላለው ስለ እውነት ነው። ያ እውነት ደግሞ በቃላት ተከናውኖ ላይገለጽ ይችላል። ቃላትን እኛ ነን የምንፈጥራቸው። የሆነ ቃል የሆነ ነገር ለማስተላለፍ እንፈጥረዋለን፣ ግን ሙሉ በሙሉ ላይሸከም ይችላል። ሰዎች የሚሰሩት ድልድይ መሰላል ሁሌ የሚፈለገውን ላይሸከም ይችላል። ለዚህ ነው አንዳንድ ድልድይ የሚሰበረው እንደዚህ እንደዚህ የሚሆን። ስለዚህ እንዲህ ባለ ጥንቃቄ መረዳት በጣም አስፈላጊ ነው። ይሄ እንደው በ2 በ3 ደቂቃ ቲክቶክ እንዲህ ያሉ መሰረታዊ ነገሮችን እንደው አጀንዳ ማድረጉ ራሱ በጣም አስቸጋሪ ነው። በእውነቱ በጣም ተረጋግቶ በበሰለ ባስተዋለ ሁኔታ ሊረዷቸው የሚገቡ ነገሮችን እንዲሁ እንደ ወለዳው እንደ ማጨድ ቅንጭብ ቅንጭብ ያሉ ነገሮች ወደ ስህተት እንዳይወስዱ በጣም መጠንቀቅ አስፈላጊ ነው።